ለንደን ዳይመንድ ሊግ ትንፋሽ ቀጥ የሚያደርግ ሩጫ ተስተውሎበታል። በአስደናቂ ሁኔታ ኢትዮጵያን ከእርስ በርስ ፉክክር እስከ የበላይነትን ይዘው ያሸነፉበትን ክስተት አስተናግዷል። በእርግጥም በለንደን ኢትዮጵያን አትሌቶች በ5000 እንዲሁም ደግሞ በማይል ያስመዘገቡት ድል በቀጣይ ላለው ትልቁ የዓለማችን የጃፓን አትሌቲክስ ሻምፒዮና ስንቅ ይሆናል እየተባለ ነው። ሪከርድ ተሰብሯል። ተከታትለው ገብተዋል። በለንደን ሁሉ ስፖርት እንኳን ደስ አለን፣ እንኳን ደስ አላችሁ ለአትሌቶቻችን congratulations፣ እንኳን ደስ አለን እያላችሁ ደስታችሁን ግለጹላቸው፣ አበረታቷቸው። እኛ በዚህ ውድድር ላይ ስለተከሰተውና ማን ማን እንዳሸነፈ፣ ስለገቡበት ሰዓትና ቀጣይ ስለሚጠበቀው ሁኔታ በዝርዝር እንነግራችኋለን። መነሻችንን ከትልቁ እናድርግ። ሪከርዱ ተሰብሯል። ጀግኗ ጉዳፍ ጸጋይ ስትጠበቅ ነበር። ያንንም አድርገዋለች። በ25 ለንደን ዳይመንድ ሊግ የሴቶች 1 ማይል ፉክክር ሲደረግ ኢትዮጵያዊቷ ጉዳፍ ጸጋይ ተጠብቃ ነበር። ከዛም የውድድር ቦታውንና ኢትዮጵያን ሪከርድ አሻሻለች። የወቅቱን ፈጣን ሰዓትም 4:11.88 በሆነ አስመዝግባለች። ይህ ብቻ አይደለም። ከተቀናቃኞቹ ርቃ የወጣችበትና አጨራረሷ ኢትዮጵያንን ወደ ኋላ አስታውሷል። ጉዳፍ በርቀቱ የግል ምርጥ ሰዓቷን ከ4 ሰከንድ በላይ ባሻሻለችበት፣ የለንደን ደጋፊዎች ብድግ ብለው ስቴዲየሙን ባጨበጨቡበት ሁኔታ የለንደን ድሏ ያስመዘገበችው ሰዓት የዓለም ምንጊዜም ሁለተኛው ፈጣን ሰዓት መሆኑ ለንደንን ልዩ ያደርገዋል። የዓለም የምንጊዜም ሁለተኛው ፈጣን ከመሆኑም በላይ በኢትዮጵያዊቷ ሪከርድ ተይዞ የነበረውን ነው ያሻሻለችው። የአገሯ ልጅ ገንዘቤ ዲባባ ነበረች በ1 ማይል ሪከርዱን የያዘችው። በለንደን ዳይመንድ ሊግ የሴቶች 1 ማይል ውድድር ላይ ተሳታፊ የነበረችው ሌላኛው ኢትዮጵያዊት ብርቄ ኃይሎም ድል ባይቀናትም በዚህ ግን ጠንካራ የፉክክር ውስጥና ለጉዳፍ አሸናፊነት የበኩሏን የቡድን ስራ ተወጥታለች። እርሷም የዓመቱን የግሏን ምርጥ በሆነ ሰዓት 4:19.74 ሰዓት አሸናፊ ሆና 10ኛ ሆናለች። አሁን ዓለም ስለ ጉዳፍና ስለ ሌሎች አትሌቶቻችን እያወራ ነው። በእርግጥም በቀጣይ ደግሞ ሌላውን ድል እስከምንነግራችሁ ጉዳፍ ጸጋይ 4:11.88 በመግባት የቦታውን ሪከርድ፣ የኢትዮጵያን ሪከርድ፣ የራሷን ሪከርድ እንክትክት አርጋ ሰባብረዋለች። ስትጠበቅ የነበረችውና አስፈሪዋ ጀሲካ ሄል እንዲሁ 4:13.68 በመግባት ውድድሩን አሸንፋለች። ሳራ ሄሊ ደግሞ 4:16.28 በመግባት የግሏን ምርጥ ሰዓት አስመዝግባለች። ሲናሬ ጆንሰን 4:16.32 በመግባት አራተኛ፣ እንዲሁም ደግሞ ማርታ ዚዮኒ 4:17.16 በመግባት የ national ሪከርድ ወይም ደግሞ የሀገሪቱን የሪከርድ በመስበር ታሪክ ሰርቷል። በእርግጥ ኢትዮጵያን አትሌቶች በተለይ ጉዳፍ ጸጋይ ካሸነፈች በኋላ ወደ ባለቤቷና አሰልጣኟ ህልፍ ደጎ በመሄድ ደስቷን የገለጸችበት መንገድ የበርካቶችን ስሜት የነካ ነው። እርሷ በአንድ ወቅት ስለዚህ ጉዳይ ባወራችው ወሬዋ ላይ ወይም በኢቢኤስ 2030 ባደረገችው ቆይታ ላይ ያገባሁት የልጅነት ባሌን ነው፣ አሰልጣኝም እሱ ነው፣ ከስኬት ጀርባ ያለው ሰው እሱ ነው ብላ ነበር። ዛሬም በስሜት ሄዳ እርሱን አቅፏለች። በእርግጥም መገናኛ ብዙሃንም ካሜራቸውን ወደ እነሱ አዙረው ይህንን ክስተት ይዘውት ነበር። ከጉዳፍ እኩል ኢትዮጵያ የሚለው ስምም በለንደን ከፍ ብሏል። በእርግጥ በለንደን ኢትዮጵያዊነትን ዛሬ ከፍ ያደረገችው ጉዳፍ ጸጋይ አይደለችም። ሌላም ሁለት ጀግኖች አሉ። በዛው በለንደን ትንሿን መዲና ኢሳ እናገኛለን። 20 ዓመቷ ላይ የምትገኘውና በፈረንጆቹ ጥር 2005 የተወለደችው መዲና ኢሳ ከሀገሯ ልጅ ጋር አንገት ለአንገት ተናንቀው እስከ መጨረሻው መስመር ድረስ ገብተው ከ1 እስከ 2 ያለውን ደረጃም ይዘው ወርቁንና ብሩን ለኢትዮጵያ ማምጣት ችለዋል። መዲና ኢሳ 14:30.57 በመግባት በአስደናቂ ሁኔታ ውድድሩን ማሸነፍ ችላለች። እንዲሁም ሌላኛው የሀገሯ ልጅ ፋንታዬ በላይነህ 14:30.90 ሁለተኛ በመግባት ስታሸንፍ፣ ሮዝ ዴቪስ ደግሞ 14:31.45 ሶስተኛ በመግባት ውድድራቸውን አጠናቀዋል። በተለይ መዲና ኢሳ ከእድሜው አንጻርና አሁን ካለችበት አቋም ከምታሳየው ነገር ጋር በመነሳት ኢትዮጵያ ቀጣይ በአትሌቲክሱ ላይ ትልቅ ተስፋ እንዲሰጣት ካደረጉ አትሌቶች መካከል አንዷ መሆን ችላለች። መዲና ኢሳ የሩጫ ብቃቷ፣ እድሜዋ፣ እግር አነሳሷ፣ አጠቃላይ ብልጠቷን ጨምሮ በርካቶች ለሌላ ድል እንድትጠበቅ እያደረጓት ነው። በእርግጥም ይህ ባለፈው ዓመት በ5000 ሜትር በዓለም ከ20 ዓመት በታች ሻምፒዮና ለኢትዮጵያ ወርቅ አምጥታ ገና በለጋ እግሮቿ በለጋ እጆቿ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ በኮሎምቢያ አውለብልባለች። የዛሬ 3 ዓመትም እንዲሁ በካሌ 2022 ላይ ተመሳሳይ በ5000 ሜትር የወርቅ ሜዳሊያ ማምጣት የቻለች ነች። በአፍሪካ ጨዋታዎችም ጋና በደረሰች ጊዜ በ5000 ሜትር በአስደናቂ ሁኔታ አንደኛ በመውጣት ይህች ልጅ ወደፊት በእርግጥም የምትቻል አይደለችም ተብሎ ነበር። ዛሬም የተከሰተው ያ ነው። ከዛ በፊትም በዓለም በቤት ውስጥ ሻምፒዮና በ23 ባትረስት እንዲሁ የወርቅ ሜዳሊያ በማምጣት ያሳካችው ይህች አትሌት በርካታ ስሙ ሜዳሊያዎችን በስሟ እያስመዘገበች ኢትዮጵያንም እያስጠራች ትገኛለች። በለንደን ዳይመንድ ሊግ ሲፈን ሀሰን ትወዳደራለች ተብሎ የነበረ ቢሆንም ምክንያቱ ምን እንደሆነ ባልተገለጸ ምክንያት መጨረሻ ላይ አልተካተተችም። በእርግጥም ታሪክ የተሰራበት ውድድር ጫልቱ ዲዳ፣ የኔዋ ንብረት፣ ማርታ አለማየሁ፣ ፎቴን ተስፋይ፣ ሂሩት መሸሻ፣ ፋንታዬ በላይነህና መዲና ኢሳ በ5000 ሜትር ኢትዮጵያን ወክለው መዲና ኢሳና ፋንታዬ በላይነህ የዓመቱ ምርጥ ሰዓት የነበራቸው ሁለቱ፣ ማለትም መዲና ኢሳ 14:25.92፣ ፋንታዬ በላይነህ ደግሞ 14:33.27 ነበር የነበራቸው። የግል ምርጥ ሰዓት ደግሞ መዲና 14:16.54 በማምጣት አንደኛ ላይ ስትቀመጥ ፋንታዬ 14:33.27 ሆኖ ነበር። በዓለም ደረጃ ከ1 እስከ 2 የተቀመጡት አትሌቶቹ አፈጻጸማቸውና አጨራረሳቸው ልክ ከ1 እስከ 2 በዛው በተቀመጠላቸው ሰዓት መሆኑ በርካቶችን ሳያስገርም አልቀረም። መዲና ኢሳ 14:30.57 እንዲሁም ፋንታዬ 14:30.90 በመግባት በመካከላቸው ያለው ልዩነት የ23 ሰከንድ ብቻ አድርገውት በለንደን የኢትዮጵያን ስምና ዝና ከፍ ማድረግ ችለዋል። በእርግጥም ለንደን ዳይመንድ ሊግ ከትልልቅ ውድድሮች ውስጥ በቀዳሚነት የሚጠቀስ ነው። ዓለምም በስፋት ሲዘግበው የነበረው ለዚህ ይመስለኛል። ይህ ውድድር እጅግ ጠንካራ ነው። ይህ ብቻ አይደለም፣ ከዓለም ላይ የተሰባሰቡ አትሌቶች የሚያሸንፉበት፣ በቀጣይ ደግሞ ለጃፓኑ የአትሌቲክስ ሻምፒዮና ሞራል የሚይዙበትን ብቻ ሳይሆን ሰዓትን በማስመዝገብ ለዛ ለማለፍ ፉክክር የሚደረግበት ውድድር መሆኑ እጅግ ተጠባቂ እንዲሆን ምክንያት ሆኖ ነበር። ዛሬ በለንደን ዳይመንድ ሊግ በተካሄደው የ1 ማይል 1609 ሜትር ውድድር ላይ ትኩረቷን ሙሉ በሙሉ የ25 የ1500 ሜትር የቤት ውስጥ ሻምፒዮና በሆነችው አትሌት ጉዳፍ ጸጋይ ላይ ነበር። ይህ ውድድር ለጉዳፍ ካስፈላጊም በላይ ነበር። ምክንያቱም በጃፓን የትኛው ውድድር ላይ ልወዳደር ለምትለው ፍንጭ የሚሰጥ ነበር። ስለዚህ ይህን ማሸነፏን ተከትሎ ጉዳፍ በእርግጥም በቀጣይ ልትሳተፍ የምትችለው በ1500 ሜትር ውድድር ሊሆን ይችላል ተብሎ ይገመታል። ጉዳፍ ዛሬ ሶስት ታላላቅና ጠንካራ ተቀናቃኞቿን ገጥማ ማሸነፍ ችላለች። ጀግናዋ አትሌት ጉዳፍ ጸጋይ በእርግጥም በለንደን ታሪኳን ደገመችው ሊባል ይችላል። ጉዳፍ ጸጋይ በእንግሊዝ ለንደን በጣም ታሪክ በመስራት የምትታወቅ አትሌት ነች። ለለንደን ዳይመንድ ሊግ አዲስ ሰውም አይደለችም። የመጀመሪያ አሸናፊነቷ አይደለም። ከ2 ዓመት በፊት በዚሁ በለንደን ዳይመንድ ሊግ በ5000 ሜትር ውድድር ላይ ሲፈን ሐሰንና ታዋቂዋን ኬንያዊትን አትሌት በማሸነፍ በአስደናቂ ሁኔታ ሪከርድ መስበር ችላ ነበር። አሁንም ያን ታሪክ ደግመዋለች። በዛሬው የማይል ውድድር በ1500 ሜትር ርቀት ላይ ያላትን አቅም ዳግም ለዓለም አሳይታለች። በእርግጥም ለጉዳፍ ወሳኙ መድረክ ነበር። ጉዳፍ ጸጋይ በዓለም አትሌቲክስ መድረክ ላይ የኢትዮጵያን ባንዲራ ከፍ ብሎ እንድትውለበለብ የምትጠበቅ አትሌት ነች። ሁሌም የእርሷን አሸናፊነት እርሷ ካለች የኢትዮጵያ ባንዲራ ስም እንደሚጠራ ግልጽ ነው። በእርግጥ በፓሪስ ኦሎምፒክ አንዳንድ ነገሮች ገጥመዋት እንደነበረ ይታወቃል። ከዛ በኋላ ግን በማንሰራራት ዳግም ወደ አሸናፊነት ጎዳና መጥታለች። በእርግጥም በስፖርት ማሸነፍ መሸነፍ ያለ ነው። ዛሬ ኢትዮጵያውያን በሁለቱ ውድድሮች ማለትም በ5000 አንደኛና ሁለተኛ፣ በማይል ደግሞ እንዲሁ በውድድሩን በማድረግ ሪከርድ የተሰባበሩበትን ውጤት ታስመዝግባለች። በወንዶች ቀጣይ ሰለሞን ባረጋ በ10,000 ሜትር የሚጠበቅ ነው። ለእርሱም ድል እንዲቀናው እንመኛለን። ሁሉ ስፖርቶች ነን። ሀሳብ አስተያየት ካላችሁ comment box ኣችን ክፍት ነው፣ ጻፉልን። የአሁኑን አበቃው። መልካም ጊዜ።